ቅድም እንደነገርኩህ አምልኮትን አመልክ እከታተል ነበር። ይሄን የዛር መንፈስም እኔም እሰግድለት ነበር፣ አመልከው ነበር። ለምን የአያቴ ቅድመ አያት አምላክ ነው እየተባለ በዛ እያመለክን በነበርንበት ሰዓት ያው እንግዲህ እግዚአብሔር ይሄ ነው ብዬ ሳል ወስነው በ86 ዓመተ ምህረት ላይ ከብዙ ፈተና በኋላ ማለት ነው። ያው በዚህ በአምልኮ ውስጥ እያለሁኝ ብዙ ፈተና ይደርስብኝ ነበረ፣ ጭቆና ይደርስብኝ ነበረ፣ ረሃብ ይደርስብኝ ነበረ፣ ግርፋት ይደርስብኝ ነበረ። መከራዎች፣ በዓለም ላይ ያሉ መከራዎች ሁሉ አልፎ ተርፎ ህይወቴን እስከ ማጥፋት ድረስ ደርሼ ነበር። ታሪኩን እንግዲህ ይሄ የመድኃኔዓለም ነው የምመሰክረው፣ የስላሴን ስራ ነው። እና በዛ ቤት ውስጥ እያለሁ አምልኮን እያመለኩኝ ውሃ እስከ መግባት፣ መርዝም እስከ መጠጣትና ህይወትን ከማለፍ፣ ለምንድን ነው እዚህ ቤት ውስጥ የገባሁት? ለምንድን ነው ከሚመጣብኝ ፈተና፣ ከችግሩ፣ ከመከራው፣ ከረሃቡ፣ ከጠሙ የተነሳ በጣም ጭኮና ላይ ነበርኩኝ። እና እንግዲህ ይሄ ነው አይደለም፣ ከቤተሰብ በጣም ከባድ ጭቆና ነበረብኝ ማለት ነው። በወንድሞቼ ጨቆን ነበር፣ የዛ አምልኮ ቤተሰቦች ስለሆኑ፣ ባክስቴ ጨቆን ነበር፣ ባክስቴ ልጆች ጨቆን ነበር። እና በእንደዚህ አይነት እግዚአብሔር ግን ያን ሁሉ እኔን ከዛ ሁሉ መከራ አውጥቶ እንግዲህ 86 ዓመተ ምህረት የስድስተኛ ክፍል ተማሪ ነበርኩኝ። እዚሁ ነው የተማርኩትም። በዛን ጊዜ ነው እንግዲህ አንድ መምህር ነበረችኝና teacher ፍሬዎት ትባላለች። አሁን ወደ አሜሪካን ሀገር ነው። ዘወትር እኔ ወደ ትምህርት ቤት ስገባ ተሰቃይቼ ነበር የምገባው። በችግር በስቃይ ነበር የምገባው። ለምን እያረፈድኩኝ ቡና ሳፈላ እንግዳ ለዛ ለውቃቢው ቤቱ ስካድም ካዳሚ ቡና አፍላ እየተባልኩኝ ይገድል ነበር፣ ደበደብ ነበር። ይሄንን ካላመለክ፣ ይሄንን ካላፈላክ የማን እንጀራ ትበላለህ? የማን እህልስ ትኖራለህ? ማንስ ሊያስተምርህ ነው እየተባልኩኝ እገደድ ነበርና ጠዋት እዛ አክስቴ ፈራጅ ናት፣ ባለ ሶስት አራት መስጊድ ናት፣ እዚሁ ቆቃ ላይ ማለት ነው።
ሶስት አራት መስጊድ።
አራት መስጊድ ያላት ትልቅ ፈራጅ ናት። ዛሬ በህይወት የለችም። እና በዛን ጊዜ እንግዲህ ከዚህ ጽዋ ውስጥ እየወጣሁ እያረፈድኩ ነበረ ትምህርት ቤት ስገባ እና መምህራኖች ያውቁኛል። እንደዚህ ከችግሬ ስና በትምህርት ኃይለኛ ነኝ፣ ጎበዝ ነኝ። ከጉብዝናዬ ምክንያት መምህራኖች በጣም ይወዱኛል፣ ያከብሩኛል። ግን የምገባው በ4 ሰዓት እያረፈድኩኝ ነው የምገባው። ያንን እዛ የሚመጡትን ሰዎች አስተናግጄ ምን ብዬ ብዙ ሰው ይመጣል።
ብዙ ሰው ይመጣ ነበር።
ከኬንያ ይመጣል፣ ከሐረር ይመጣል፣ ከማይመጣበት ቦታ የለም። ከአሩሲ፣ ከዚህ በቃ ያ ዓርብ፣ ሮብ፣ ቅዳሜን እሑድን በጣም ማክሰኞን በጣም ስራ ይበዛብኝ ነበረ። እንግዳ ለማጠር ማክሰኞን፣ እሑድን በቃ እነኚህ የአምልኮ ቦታዎች ስለሆኑ ዓርብ፣ ሮብ ቀን
ቀን ይለያል ማለት ነው። ከሰኞ እስከ እሑድ አይሆንም ማለት ነው።
ዓርብ፣ ሮብ የአዳልሞቲና የአብዱል ቃድር ቀን ነው። እሁድ የጠቋር ነው። ማክሰኞ የወሰንጋላ የወሰንገፊ ነው። ሮብም እንደገና ጨምረን የአብድል ነው እየተባለ ቡና ሁለት ጡት ጀበና፣ ሁለት ጡት ባለው ጀበና ይካደም ነበረ። እኔም ከዛ ውስጥ እመለከት ነበር፣ ማየም ነበር፣ ሰርቼም ነበር።
እርሶም ያፈሉ ነበር ማለት ነው?
ማፈላ ነበር፣ ግድ ነው። ያ ነው ከዛ ፈተና ወደ ውሃና ወደ መርዝም መድኃኒት ቀምሞም ለመጠጣት እዚህ ውስጥ ምን ውስጥ መጣሁኝ፣ የምሄድበት መጠጊያ ስለሌለኝ ይህን ምን ውስጥ ነው የመጣው፣ ከዚህ ይህን ከምከታተል ህይወቴን ባሳልፍ ይሻላል ብዬ የምጥርበት ጊዜ ላይ ነበርና ወደ መምህራችን መምህር teacher ፍሬዎት ትባላለች እና ያንን ነበረ ይረዱኝ የነበሩት። አምልኮቱን ስለማያውቁት ይተባበሩ ነበር። አርፍጄ ስገባ መምህራን እንዳይደበድቡኝ፣ መምህራን እንትን እንዳይሉ። በመጨረሻ ግን አንተ ይሄ ነገር እኮ አያዛልቅም ብላ ትነግረኛለች መምህሬ ማለት ነው። ኦርቶዶክስ ናት፣ የኦርቶዶክስ እምነት ተከታይ ናት። አሁን ወደ አሜሪካ ነው ያለችው። መምህር teacher ንጉሴ ማን ነው teacher ፍሬዎት ስዩም፣ ፍሬዎት ስዩም ትባላለች እና ትመክረኝ ነበር። በዛን ጊዜ እንግዲህ በደርግ ጊዜ ነበርና ኢሰፓ ካድሬ ነበረች እሷ ማለት እና በዚህ አምልኮ ውስጥ እንዳልኖር አስተምረኝ ነበር። ወደ ሙዚቃም አካባቢ ትወስደኝ ነበር። ሙዚቃም ልምድ ነበረኝ።
Okay፣ ዘፋኝ ነበሩ?
ዘፋኝ ነበርኩኝ፣ ተወዛዋዥ ነበርኩኝ በትምህርት ቤት ውስጥ ማለት ነው። እና ያን እንድከታተል ትረዳኝ ነበረ እና እቺ መምህር በዛ በሶስት ነገር እወጠር ነበር። አንደኛ በትምህርቴ፣ አንደኛ በዚህ በአምልኮት፣ ሁለተኛ ደግሞ በሙዚቃው።
እወጠር ነበረ። እዚህ ሙዚቃው ጋር ሲሄድ ልሳተፍ ስወጣ እነኛ ደበደብ ነበር፣ ይደበድቡኝ ነበር። ይሄ ምን ሙዚቃ ነው ይሉኝ ነበር፣ ቤት ውስጥ ያሉት ማለት ነው ተቆጣጣሪዎች። በዛም ደግሞ ወደ ቤተክርስቲያኑም ደግሞ እንዳልመጣ ያ ነገር ዝግ ነው፣ ዝግ ነው፣ የተዘጋ ነው። ለምን ቤተክርስቲያን ከመጣን እዚህ ቅዱስ ሚካኤልን ጥምቀትን እንኳን አናከብርም አሉ እህቶቼም አሉ ወንድሞቼም አሉ ቤተሰብም አሉ። ለምን ጥምቀት ከሆነ ሬሳ ሊሞት ይችላል፣ ሰው ሊሞት ይችላል። ሰው ከሞተ አስከሬን ቤተክርስቲያን ውስጥ ስለሚገባ እኛ አንገባ። ለምን እኛ ቤተክርስቲያን ከገባን እዛ መስጊድ ውስጥ አንገባም ማለት ነው። የሚመለክበት ቤት ውስጥ አንገባም።
ለምንድን ነው ሰው የሚሞተው ጥምቀት ላይ?
ዘወትር ክብረ በዓል ሲሆን ለክብረ በዓል ሰው ቢሞት ይሞት የለ ሰው ቤተክርስቲያን ነው።
በድንገተኛ
እዚህ ይቀበራል። አስከሬን ይገባል ቤተክርስቲያን ውስጥ ለፍታት ይገባል።
ይገባል። አዎ፣
እኛ ደግሞ ውጭ ቤተክርስቲያን ውስጥ አንገባም፣ አስከሬኑ ስለሚገባ ቤተክርስቲያን። አስከሬን እንደ እርኩስ ነው የሚቆጠረው በእነሱ ማለት ነው፣ በዛ በአምልኮት ውስጥ። ስለዚህ እንከለከላለን፣ ቤተክርስቲያን እንዳትሄዱ። ቤተክርስቲያን ከሄዳችሁ ሰው የሞተ ሰው ስለሚገባ ቤተክርስቲያን ውስጥ እዛ ገብታችሁ እዚህ መስጊድ እንዳትገቡ ታረክሳላችሁ ይሉ ነበር። ከህፃንነት ከልጆቻችን ከልጅነትም የተነሳ እኛ በቃ እንፈራለን። ቤተክርስቲያን ከሄድን ሬሳ ስለሚገባ ቤተ መቅደስ ውስጥ ወደ ቤተክርስቲያን ግቢ ውስጥ ቤተክርስቲያንን ርኩስ ያኛውን ቅዱስ ነበር የምናረገው ማለት ነው። የማረገው ከኔ ጭምር እና ህፃናቶች ስለሆንን የእህቴ ልጅ አለ፣ ሌላውም ሌሎችም አሉ። እና ከዛ በኋላ ነው እንግዲህ እግዚአብሔር አምላክ ሆይ እባክህን ምሕረትን አሳየኝ። የአብርሃምን ታሪክ እንግዲህ ታውቋለህ። በምርምር እየተመራመርኩ እየተመራመርኩ ምንድነው ያለው ችግር፣ ይሄና ይሄ በምን ይለያል እያልኩኝ ማንም ያስተማረ ወንጌልን የሰበከልኝ የለም። ማንም ያስተማረኝ ይሄ ይሻላል ያለኝ የለም። ግን በኋላ እግዚአብሔር በወደደ ሰዓት ያችን መምህር ነገረኝ። ምን ላድርግ? እሷም ወደ ዓለማዊ ወደ ዘፈኑ እንዲህ ነው የምትከፋፋኝ። እንደውም አዳማ ሄደ ተከራይ ናዝሬት ይባላል በዛን ጊዜ ናዝሬት ላስቀምጥህና ወደ ሙዚቃው ዓለም ሂድ እንጂ ከዚህ ነገር ውስጥ ውጣ ብላ ተነግረኝ ነበርና ግን እግዚአብሔር ያው በወደደ ሰዓት መድኃኒዓለም በፈቀደ ሰዓት እዚህ ሰንበት ትምህርት ቤት ተጀመረ።
እዚህ ማለት
እዚህ ቆቃ ሚካኤል ላይ በወጣቶች በአካባቢው ወጣቶች ሰንበት ትምህርት ቤት ተጀመረ። ሰንበት ትምህርት ቤት ሲጀመር ከዛ ውስጥ በቃ ያንን አልፈልግም ብዬ ቀጥታ ሰንበት ትምህርት ቤት ገባሁ።
ስንት ዓመተ ምህረት ማለት ነው?
86 ዓመተ ምህረት።
86 ዓመተ ምህረት። እስከዛ ድረስ ግን በእስልምና እምነት ውስጥ
እስልምና ሳይሆን ኦርቶዶክስ ነው፣ ግን ያው አምልኮ ነው።
አምልኮ ነው። ኦርቶዶክስ ነው።
ኦርቶዶክስ ናቸው። በስመ ክርስትና ኦርቶዶክስ ነው።
ግን ቤተክርስቲያን እንድትሄዱ ደግሞ
ቤተክርስቲያን ደግሞ አይፈቀድልንም። ለምን የዛ አምልኮ አባል እስከሆነን ድረስ ቤተክርስቲያን አይፈቀድልንም። በዛ ውስጥ ተሳትፈናል። ከዛ በኋላ ነው እንግዲህ ሰንበት ትምህርት ቤት ቆቃ ሚካኤል ሰንበት ትምህርት ቤት ጀመርኩኝ። ከሰንበት ትምህርት ቤት በኋላ 2 ዓመት በሰንበት ትምህርት ቤት ተማርን። ያው በኋላ እግዚአብሔር መልካም ፈቃዱ ቢሆን መምህር የለም ነበር የሚያስተምር፣ የቅስና የዲቁና የሚያስተምር የለም ነበር። በወትሮ በረሃ ነበር፣ ይሄ ቤተክርስቲያኑ በረሃ ነው፣ ወፍ ነው የሚንጫጫበት እንጂ የሰውም ያሉት ሁለት ዲያቆን ሶስት ዲያቆኖች፣ ዲያቆን ህፃን ህፃን እንደው እየተባለ ሰባት ዲያቆናት፣ ከዛ ሁለት ቄስ፣ አንድ መሪጌታ ነበር እዚህ ቤተክርስቲያን ላይ ማለት እና ቃል እግዚአብሔር የሚያስተምር የለም። ቃል እግዚአብሔር የሚያስተምር ስብከተ ወንጌል አይሰበክበትም። ታቦት ለማውጣት እንኳን እስከ 7 ሰዓት እንጠብቅ ነበር። ሰው አይገባበት። ሁሉም በአምልኮት ነው ያለው፣ በአምልኮተ ጣዖት ያለ በባዕድ አምልኮ የተከበበ
በባዕድ አምልኮ በኦርቶዶክስ ሃይማኖት ስር ነው ያሉት።
በኦርቶዶክስ ሃይማኖት ስር ነው፣ ግን አምልኮት ይበዛዋል። አምልኮት ይበዛዋል። የጣዖት አምልኮ የባዕድ አምልኮ እንዳለ የተስፋፋበት ቦታ ዋና ይሄ ነው ማለት ነው ብዬ እንደው ከአሩሲ ሁለተኛው ብለው አይከብድ፣ ካሩሲ ሀገር ከፈረቀሳ ቦታ ሁለተኛው ብዬ ብጠራ አይከብደኝም ይሄንን አካባቢውን ማለት ነው። እና በዚህን ሰዓት ነበረ እኔ ያው እንግዲህ ተመርጬ ወደ ቤተክርስቲያን በሰንበት ትምህርት ቤት የመጣሁት። ከዛም በኋላ ያው እንግዲህ ሰንበት ትምህርት ቤት ብዙ ነገሮችን ያስተምራል። ወንድም የሰንበት ተማሪዎች አንዳንድ ከአዳማ እየመጡ ከቅድስተ ማርያም፣ ከናዝሬት ቅድስተ ማርያም፣ ከወንጂ ተክለ ሃይማኖት እየመጡ ያስተምሩን ነበር የሰንበት ትምህርት ቤት። ከዛም መንፈሳዊ ቅናት ያዘኝ። መንፈሳዊ ቅናት ያው ብዙና እኔ ስለምን ዲያቆን አልሆንም?
እኔስ ዲያቆን ለምን አልሆንም ብዬ ጥር ነበር ድቁና ለመማር በጣም ጥር ነበር። እግዚአብሔር መልካም ፈቃድ ሆኖ አንድ አባት መሪ ጌታ መጡልን። ከወሎ አካባቢ ነው የመጡት። እሳቸው ሲመጡ እኔ ሌሊቱን ቁጭ ብዬ አጠናና በመጽሐፍ አጠናና ወደ እሳቸው ፈተና ላይ ቀርብ ነበር። በመጽሐፍ እያጠናው እሳቸው ይፈትኑኝና ያው 88 ዓመተ ምህረት ድቁንናዬን ከብፁዕ አባታችን ከአቡነ ጎርጎርዮስ ተቀብያለሁ ማለት ነው እዚህ ቦታ። ከዛ በኋላ ነው እንግዲህ ወደ አገልግሎት የመጣሁኝ ማለት ነው። በ88
ከ88 ላይ ድቁና ተቀበሉ።
በ18 ዓመቴ ድቁንና ተቀብያለሁ።
በ18 ዓመቶት ድቁና ተቀብለው ቀጥታ ወደ አገልግሎት ነው የገቡት ወይስ እንዴት ነው ያደረጉት?
ወደ አገልግሎት ነው የገባሁት። ነፃ አገልግያለሁ። 88 ከ88 እስከ 93 ድረስ በነፃ ነበረ ቅዱስ ሚካኤልን ሳገለግል የነበረው። ገንዘብም ስለሌለ የሚቀጥረኝም ስለሌለ በነፃ አገልግያለሁ። ከዛም ግፊት አለብኝ ከቤተሰብ። በኋላ ከእናቴ ጋር፣ እናቴ ድንገት እዚህ መጣች። እናቴ ጋር ከወንድሜ ጋር ጎጆ ሰራን፣ ጸሎት ጀመርኩኝ። የራሴ በድቁንና ያው ውዳሴ ማርያም ሌላውን ሳይሆን በውዳሴ ማርያም እየጸለይኩ አገለግል ነበር። ፈጣሪን ጠይቀው ነበር። ግን እንደዛም ሆኖ በጣም ፈተና ይበዛብኝ ነበረ። እስከ መደብደብም ደርሻለሁ። እናቴም ቤት ሆኜ ይሄን አምልኮት እንዴት አንተ ይሄን አምልኮት ልታመልክ ቻልክ ብሎ በ88 ዓመተ ምህረት የተደበደብኩበትም ጊዜ አለ እዚሁ ቦታ ላይ ማለት ነው። ውጭ ቤት ውስጥ እናቴ ቤት ማለት ነው። እግዚአብሔር ሲፈቅድ ያው ድቁንናው ሲመጣም ፈተናው አብሮ ነው የመጣው።
ተያይዞ አንድ ላይ